بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች እንዲሁም የጀሚላና የጁኔድ የዩቲዩብ ቻናላችን ተከታታዮች እንደምን አላችሁልን? ዛሬ ኢንሻአላህ አዲስ ፕሮግራም ይዘንላችሁ መጥተናል። የፕሮግራማችንም አርዕስት የሚሆነው የባሎቻችንን የሚስቶቻችንን ገመና፣ አጠቃላይ የቤተሰቦቻችንን ገመና ለምንድን ነው በአደባባይ የምናወጣው? እንግዲህ አልፈትዋ ፕሮግራም ላይ እንደምንመለከተው ሌሎችም የቴሌቪዥን ፕሮግራሞች ላይ ሰዎች በስልክ ደውለው እከሌ እንደዚህ አደረገኝ እኮ፣ ባሌ እንደዚህ አድርጎኝ፣ ሚስቴ እንደዚህ አድርጋኝ የተባለ ነው። ይሄ ነገር ቤተሰቦቻችን ጋር ሐታ ተቀምጠን አልፈትዋ ፕሮግራምን መከታተል ራሱ አልቻልንም። ለምን? የሚያሰቅቁ ነገሮች ነው የተነሱ ያሉት። በተለይ ትዳር ጋር የተገናኙ ነገሮች ከባድ ከባድ issue ዎች ናቸው የሚነሱት ማለት ነው። ምናልባትም እነዛ ጥንዶች እነዛ ባለትዳሮች ችግራቸውን ቁጭ ብሎ መፍታት የሚችሉትን ጉዳይ አደባባይ ላይ ያወጡታል። በጣም ወላሂ ይከብዳል። እና ባለንበት ጊዜ አሁን ጥንቃቄ ማድረግ ያለብን ነገር አለ። የባሎቻችንን አይብ የሚስቶቻችን አይብ ለምንድን ነው በአደባባይ ላይ የምናወጣው? ሙጃሂር መሆን የለብንም። አደባባይ ላይ በግልጽ እያወጣን አይብ መዘርገፍ የለብንም። እንደ ሙስሊም ደግሞ በጣም የሚከብድ ነገር ነው። ስለዚህ በዚህ ጉዳይ ላይ ኢንሻአላህ መልእክት ይኖረናል። መልእክታችንን እንድትከታተሉልን በአክብሮት እንጠይቃችኋለን ማለት ነው። ኢንሻአላህ እስኪ ጀሚል ነገር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እህቶቻችን ወንድሞቻችን እንደምን ዋላችሁ፣ እንደምን ሰነበታችሁ? አልሐምዱሊላህ ረቢል ዓለሚን እኛ ደህና ነን። ያው ጁዲ እንዳለው ለምንድን ነው ገመናችንን በአደባባይ የምናወጣው? እውነት በአደባባይ በማውጣታችን ተጠቅመናል? ከተጠቀምን ማሻአላህ። ግን ማንም የተጠቀመ የለም። ሚስጥሩን ለሰው አውርቶ የተጠቀመ ሰው የለም ከመዋረድና በዛ በሰራው ስራ ከማፈር ውጪ ማለት ነው። ስለዚህ በተለይ ይሄ ጉዳይ እህቶቻችን ላይ ይበረታል፣ እኛ ሴቶች ላይ ይበረታል ማለት ነው። ሚስጥሮቻችን ሁሉ መናገር የለብንም። የፈለገ በጣም ለምናምናት ለምንወዳት ጓደኛችን ራሱ ቢሆን በቃ እኔና ባሌ ያደረግነውን ነገር ለጓደኛችን መናገር የለብንም። ለሶስተኛ ሰው ማካፈል የለብንም። እሷ የምትወደኝ እሷ እኔን የምትወደኝ የባሌ ሚስጥር ስነግራት ነው። ለምን የእኛን ደካማ ጎን ነው የምትወደው ማለት ነው። ባሌ እኮ እንደዚህ አድርጎኝ፣ ባሌ እኮ እንደዚህ ብሎኝ፣ ባሌ እኮ እንደዚህ ከልክሎኝ፣ ባሌ እኮ ባሌ እኮ ባሌ እኮ ብለን በምናወራ ጊዜ እሷ እየታዘበችን ነው። ግን እኛ የሚመስለን ምንድን ነው? ለእሷ ስንነግራት እፎ እያለን ይመስለናል፣ ግን አይደለም። እሷ ደግሞ እኛ ያወራነውን ነገር ለሌላ ሶስተኛ ወገን አራተኛ ወገን አሳልፋ ትሰጥብናለች ማለት ነው።
ለማንም እንዳትናገሩ እያለ
አዎ አትንገር ብዬ ብነግረው አትንገር ብሎ ነገረው እንደሚባለው ሁሉ ማለት ነው። ስለዚህ እኛ በመጀመሪያ ደረጃ ባላችን ለኛ ሷሊህ ካልሆነ ወይ ደግሞ ሚስታችን ለኛ ሷሊህ ካልሆነች ያችን አላህ ሷሊህ እንዳደረጋት ደግመን ደጋግመን ዱዓ ማድረግ ነው። እንደገና ደግሞ ዱዓ አድርገን አልበጅ ካለ ምንድነው ማድረግ ያለብን? ወደ ለኛም ለሱም ወደሚቀርብ ጥሩ ጥሩ የኛ ትዳር ለሚደግ ወደ ጥሩ አማካሪ ማለት ጥሩ ቤተሰብ ለምንለው ለሁለታችንም ለማያዳላ ቤተሰብ ይሄ ችግር እኮ እንደዚህ እንደዚህ ነው፣ ይሄ እንደዚህ ብሎኛል፣ ብመክረውም ብነግረውም እኔ ሊቀበለኝ አልቻለም፣ እባክዎትን አንቱ ቢመክሩት ይስተካከልልኝ ይሆናል ብለን ለትልቅ ሰው ማማከር ነው እንጂ ያለብን ለጓደኛችን ኤባችን አሳልፈን መስጠት የለብንም። በቃ እኔ ጋር ስህተት ይኖራል፣ እሱ ጋር ስህተት ይኖራል። ሰው ነው የማይሳሳት፣ አዎ የማይበድል የለም። ስለዚህ እባካችሁ እህቶቼ ወንድሞቼ፣ በተለይ እህቶቼ ሚስጥራችንን አናውጣ። በቃ መቻልን እንወቅ፣ ማሳለፍን እንወቅ። አሁን እኮ ያን ሚስጥር ባንነግር እኮ ብለን የምንጸጸትበት በጣም በርካታ ምክንያት እንትኖች አሉ። አንዳንድ ጊዜ ራሱ አንዳንድ ትዳሮች የማይሳኩበት ምክንያት ምንድን ነው? አንዲት እህታችን ትዳር ይመጣላታል፣ ያቺ ደግሞ አያስችላትም። ያን ነገር ለአላህ ከማማከር በፊት መጀመሪያ ለጓደኛዋ ነው የምታማክረው። ያቺ ጓደኛዋ ደግሞ ለሌላ ሰው። ይሄ ወሬ እያለ እያለ ይባሳል። ከዛ በኋላ ያ ትዳር ሳይሳካ ሲቀር ያቺ ልጅ ይሰማታል። በቃ ለምን ግን እሷ መጀመሪያ ያ ነገር ጫፍ እስከሚደርስ ድረስ ሰብር አድርጋ ያ ነገር እውነት ከሆነ በኋላ ለጓደኛዋ ብትነግራት ችግር የለውም። እኔ በዚህ ነገር አልስማማም። ግን አንዳንድ እህቶች፣ አንዳንድ ጓደኛዎች እንዴት ትደብቅኛለሽ ይሄን የሚያክል ሚስጥር ብለው ይቆጣሉ። ግን መሆን የለበትም። አንድ ነገር ሀቅ ይሁን አይሁን ሳናቅ በግምት ወይ ደግሞ ገና ጅምር ላለ ነገር ለማንም ሰው አይነገርም። ስለ አንድ ነገር ስናስብ መጀመሪያ ወደ አላህ እስቲኻር እናደርጋለን። ጌታዬ ሆይ የመጣልኝ ትዳር ለእኔ ኸይር ነው ብለን መጀመሪያ አላህ እናማክራለን። ከዛ በኋላ ያ ነገር ኸይር ከሆነ መንገድ ሲይዝ በቃ ኒካ ልናደርግ ስንል ጓደኛዬ እንዳትቀየሚኝ፣ እኔ እኮ ኒካ ላደረገ ነው ያልነገርኩሽ ደግሞ ይሄ ነገር እውነት ይሁን ውሸት ይሁን ለማጣራት ብዬ ነው።
አንዳንድ ጊዜ እንደውም ሲወራ ነገሮች የማሳካት አቅማቸው አነስተኛ ነው።
ሲወሩ አይሳካም። በጣም በጣም እኔ በጓደኞቼም በራሴም የደረሰ ነገር ስላለ ነው ይሄን ነገር የምነግራችሁ ማለት ነው። በቃ ሚስት ራሳችንን ከአላህ ጋር ነው በቃ ንግግራችንን ማብዛት ያለብን፣ ብዙ ንግግራችን። ከዛ በኋላ ደግሞ ከባላችን ጋር በቃ ባላችን ትዳር ስናገባ ባላችን ጓደኛችን፣ ትዳራችን፣ ሁሉ ነገራችን አድርገን ነው ልንይዘው የሚገባው። ከዛ በኋላ ነው የሴት ጓደኛም ይሁን ሌላም ጓደኛም እንትን ማድረግ ያለብን ማለት ነው።
ትክክል ነው።
ሙሉ ጊዜያችንን ለባላችን ነው መስጠት ያለብን። የዛን ጊዜ ክፍተት አይፈጠርም።
ትክክል ነው።
ክፍተት እንዳይፈጠር
እንደውም አንድ አረቦች የሚሉት አባባል አለ። علمتني الشدة أن أعرف صديقي من عدوي የሚሉት አባባል አለ። ምንድነው? ያቺ የችግር ሰዓት ወይ ደግሞ ያቺ መጥፎ ጊዜ መጥፎ ጓደኛዬና መልካም ጓደኛዬን እንድለይ ያደረገችኝ ይላል። ማለት አሁን በጥሩ ሰዓት ላይ እንደፈለግን እናወራለን፣ ሚስጥር እናወራለን ለጓደኞቻችን፣ ለዘመድ አዝማዶቻችን። ችግር ሰዓት ሲመጣ ግን ጥሩ ጓደኛ የሚለይበት ነው ማበጠሪያ። ጥሩ ጓደኛ ንጥር ብሎ ይወጣል፣ አያወራም፣ አይቅለበለብም፣ ይደብቃል፣ አይብ ራሱ ማለት ነው። መጥፎ ጓደኛ ግን ያኔ ያችን የነገራችሁትን ሚስጥር ያወጣባችኋል። ለምሳሌ ባልሽ ጋር ችግር ካለ፣ አንተም ደግሞ ሚስት ጋር ችግር ካለ ለጓደኛ አውርተህ ከሆነ ድክመትህን ለሰዎች ያወራብሃል። አርፈህ ብትቀመጥስ፣ ዝም ብትልስ፣ ሐታ ስልክ ተደውሎ አልፎቷም ፕሮግራም ላይ ይሁን ሌላም ፕሮግራም ላይ ባሌ እንደዚህ እንደዚህ አላረካኝም ወይ ደግሞ እንደዚህ እንደዚህ ደስተኛ አያደርገኝም፣ እኔ እንጃ እንደኛ እንደ ሙስሊም ይህ ነገር የሚከብድ ይመስለኛል። ማለት ሌሎችም ጋር የሚፈቀር አይመስለኝም። ሌላ እምነት ላይ ራሱ ይህ ነገር የሚፈቀር አይመስለኝም። ማለት ተደውሎ አይባችንን ቀጥታ እንደዚህ ዝርግፍ አድርጎ መናገር በአደባባይ የሚከብድ ነገር ነው። አልፎም ደግሞ በዩቲዩብ ላይ የሚሆን በፌስቡክ ላይ የተለያዩ ዶክተሮች አሉ እንደዚህ ትምህርት የሚሰጡ እና ግማሽ የሚመጣላቸው አጠቃላይ comment በዚህ የሚያጠነጥን ነው። በአይብ ጉዳይ ነው። በቃ አይብ ነው የሚጽፈው። ባሌ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ሚስቴ እንደዚህ እንደዚህ ናት። እንደው ያ ኢኽዋን አጠቃላይ ወንድም እህቶቼ አይባችንን እንደዚህ በ social media ዝርግፍ አድርገን ከምናወጣ ተቀራርበን ብናወራ ብንመካከር፣ ሚስትህ በእርግጠኝነት ነው ነገር የፈለግከው ነገር ጠይቃ እምቢ አትልህም። ነገር ግን ባህሪ መጀመሪያ አስተካክል አንተ። አንቺም እንደዛው ባልሽን ጠይቀሽው ምንም ነገር እምቢ አይልሽም። ግን አንቺ ጋር ድክመት ቢኖርስ አንተም ራስን ፈትሽ፣ አንቺም ራስሽ ፈትሽ። ምናልባት እኮ ባልሽ አንቺ ጋር የጠላብሽ ነገር ሊኖር ይችላል። ስለዚህ የሆነ ችግር ሲፈጠር ጠይቂው እስኪ ከኔ ያልወደድክልኝ ነገር፣ ከኔ እየጠላኸው ያለው ባህሪ የትኛው ነው ብለሽ ጠይቂው። አንተም እንደዛው ሚስት ጋር የሆነ ችግር ሲፈጠር ውዷ ባልተቤቴ ከኔ ያልወደድሽልኝ ነገር አለ፣ እንዳስተካከል የምፈልጊው ነገር አለ፣ ባህሪሽ እኮ የተቀየረብኝ ነው፣ ይህ ነገር ምን ላስተካከል ብለህ ቀርበህ ጠይቃት። ሴቶች በባህሪያቸው የሚያማክራቸው ሰው በግልጽነት ይወዳሉ። So አንተም በግልጽነት አውራት፣ አንቺም በግልጽነት አውሩ። ስልክ ተደውሎ ግን በተለያዩ ቴሌቪዥን ፕሮግራሞች በ live ስርጭት ግን ለዓለም በአጠቃላይ በአደባባይ ላይ ግን አይባችሁን ዝርግፍ አድርጋችሁ ማውጣታችሁ ተገቢ አይመስለኝም። አንደኛ ካለመማርም ችግር ይመስለኛል ይሄ ነገር። ሸሪዓውን በትክክል የሚያውቁ ወንድም እህቶቼ ይህን ነገር አይናገሩም፣ ችግራቸውን በዛው ነው የሚፈቱት። ነገር ግን ካለመማር የሚሆን ካለማገናዘብ ይሁን ከችኩልነትም ከፍጥነት የሚፈታላችሁ የሚመስላችሁ ሰዎች አሉ። ችግራቸውን በአደባባይ ሲያወጡ ቀጥታ ወዲያው የሚፈታላችሁ ይመስላችሁ አሉ። No ነገራችሁ። እሺ ለምሳሌ ለእከሌ ለእከሌ ችግራችሁን ነገራችሁ፣ በቴሌቪዥን ይሁን በምንም ተናገራችሁ፣ ችግራችሁ የሚፈታ ይመስላችኋል ነው ወይስ ቅድም ጀሚል እንዳነሳችሁ ያን ነገር ስትናገሩት እፎይ ለማለት ነው፣ ከውስጣችሁ የሆነ ነገር እንዲገላገልላችሁ ነው። ይህ ደግሞ ተገቢ አይደለም። በኋላ ይቆጫችኋል፣ ዋጋ ያስከፍላችኋል። በኋላ ዋጋ የሚያስከፍላችሁን ነገር መስራት ጥሩ አይመስለኝም። እንዳጠቃላይ የሚጨምርበት ነገር ካለ ይቻላል።
አዎ አንተ ብዙ ነገር ተናግረሃል። ያው እኔ ልነግራችሁ ወይ ደግሞ ሊያነሳላችሁ የምወደውን ነገር በቃ ክፍተት ካለ በብዙ ነገር ክፍተት በጣም በበርካታ ነገር ሰው ነንና ሙሉ አይደለንም። ሙሉነት ለአላህ ብቻ ነው። ስለዚህ ጊዜ ተሰጣታተን ልንነጋገር ይገባል። አይምሮ እራሳችን ልናዳምጥ ይገባል። ባሌ ከኔ ምንድን ነው ያጣው? ለምንድን ነው በእኔ ደስተኛ ሊሆን ያልቻለው? ለምንድን ነው እሱ ደግሞ እኔን ማስደሰት ያልቻለው ብለን ወደ ውስጣችን ማዳመጥ ጊዜ ሰጥተን እኔ ጋር ያለው ችግር ምንድን ነው ብለን ማዳመጥ አለብን። መጀመሪያ እኛ ጋር ሰበቡን ካደረስን በኋላ ነው ለሰው መናገር ያለብን። እንደገና ደግሞ ብዙ እህቶች ሱብሃንአላህ እራሳችሁን ታዘቡ። በኢሞ ምን ያክል ሰዓት ነው የምታወሩት? ስለማን ነው የምታወሩትስ? እስቲ ሀቁን ተናገሩ። በማውራታችሁ ደግሞ የተገኘ መፍትሄ አለ? እስኪ መለስ ብላችሁ ራሳችሁን አዳምጡ። በኢሞ ከአንድ ሰዓት በላይ እስከ 2 ሰዓት እስከ 1 ሰዓት ተኩል በትንሹ እስከ 30 ደቂቃ ይወራል። ኢንተርኔት ነፃ ነው።
ጓደኛ ጋር ምናምን ጋር
አዎ ኢንተርኔቱ ነፃ ነው። እንደገና ደግሞ መጃንያ የሚባል ነፃ የሚባል የአየር ሰዓት አለ። በዛ ሁላ ረጅም ሰዓት ይወራል። ስናወራ የምናወራው ስለ ቁርአን ነው፣ ስለ ሐዲስ ነው አይደለም። የምናወራው በመጀመሪያ ስለ ግል ህይወታችን፣ ስለ ኤባችን ነው የምናወራው። እሱ እኮ እንደዚህ ብሎኝ እንደዚህ ያልኩት፣ እሱ እኮ እንደዚህ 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 እንደዚህ። ከዛ በኋላ የኛ ፍትፈታ ደግሞ ካለቀ በኋላ ወደ ጓደኛ፣ ከዛ በኋላ ደግሞ ወደ ማዳሞቻችን እያለ እያለ ይቀጥላል። ወደ አሰሪዎቻችን ጋር ራሱ መግባባት ካልቻልን እኔ ምን ስላ እኔ ስራዬ ላይ ችላ ካላልኩኝ እሷም አጠላኝም።
ትክክል
ስራችንን በታማኝነት የምንሰራ ከሆነ ከነሱ ጋርም ሰላም ይኖረናል ብዬ አስባለሁ። ዋናው ነገር የራሳችን የመጣብን ችግር በውስጣችን የምቀርገን ከአላህ ጋር ተነጋግረን ከዛ በኋላ ደግሞ ከትዳር አጋራችን ጋር ተነጋግረን ነው መፍትሄ ማበጀት ያለብን እንጂ በምንም ታምር የፈለገ ከልባችን ለምንወዳት ጓደኛችን መናገር የለብንም። አንዳንድ ጓደኛዎች አሉ የነገርናቸው ሚስጥር ደብቀው የሚይዙ። አንዳንድ ጓደኞች ደግሞ አሉ በምንጣላበት ጊዜ ገመናችንን ዝርግፍ አድርገው የሚያወጡት። ለእነሱ ያ ምንድነው እንደ ድል ነው የሚቆጥሩት። ያ ግን ሽንፈት ነው እንጂ ድል አይደለም።
ትክክል ነው።
አንዲት እህትሽ ስታማክርሽ ያቺ ያማከረችሽን ነገር ልትሽላት ልትደብቂላት ነው እንጂ የሚገባው ስትጣሉ እንደ ህፃን ልጅ ማለት ነው ገመናዋን ዝርግፍ አድርገሽ ለመጣውም ለሄዱ መናገር የለብሽም።
ትክክል። ይሄ ትክክል አይደለም።
አላህን እንፍራ ነው የምለው።
አዎ እንደውም አሁን ይህ ጉዳይ ከመጠንከሩ የተነሳ ይህ issue ወደ ምን ሂዷል?
ባካችሁ እህቶቼ።
ቅድም እንዳሁን እንደተናገርሽው ከራሳችን አልፎ የአሰሪዎቻችንን አይብ እስከ ማውጣት ደረጃ ደርሷል። እኔ ይህ የምናገረው ፈጥሬ አይደለም። ብዙ comment ቦታ ላይ የተመለከትኩኝ እንደዚህ ዶክተር የተለያዩ የሚባሉት ቦታዎች ላይ መዳሚም እኮ እንደዚህ አይነት ችግር አለባት፣ እንደዚህ እንደዚህ ታደርጋለች ከባለቤቷ ጋር የሚል comment አይቼ በጣም ደነገጥኩኝ። በእርግጥ ይህን የሚጽፉ ሰዎች ብዙ አይደሉም፣ ጥቂት ሊሆኑ ይችላሉ። ነገር ግን ይህም ደግሞ ተገቢ አይደለም። ከራስ አልፎ የሌላን ሰው አይብ እንደዚህ ዘርግፎ ማውጣት ራሱ ይሄ ቂለቱል አደብ ነው። ጭራሽ ከአንድ ሙስሊም ወይ ደግሞ ከአንድ humanity ካለው ሰው የሚጠበቅ አይደለም። ሰው ጥንቃቄ ልናደርግ ይገባል። ውድ እህት ወንድሞቼ፣ አይባችንን እንሰትር። ባልሽ ምንም ያክል ድክመት ቢኖርበት በሁሉ ነገር ኢኮኖሚ ሊሆን ይችላል፣ በስሜት ሊሆን ይችላል፣ በማንኛውም በባህሪ ሐታ ቢኖርበት አንቺ እሱ ለማስተካከል ይሞክር እንጂ ሌላ ነገር ውስጥ አትግቢ። እኔ አንድ comment ባለፈው ተጽፎ አይቼ ነበር እኛ ገጽ ላይ እዚሁ ነጃ ሚዲያ ላይ ማለት ነው። ምን አለች አንዲት እህት አቡበከር ዳዕዋ ላይ ማለት ኡስታዝ አቡበከር ዳዕዋ ላይ ምን ነው እንዳንተ አይነት ጀግና ምርጥ ባል ባገኘሁኝ የአሁኑን ባል ወደዛ ወስዶልኝ የሚል comment አየሁኝና ድንግጥ ነው ያልኩት። እንዴ ይህን ያክል ደረጃ ደርሰናል ማለት በአደባባይ ባሎቻችንን እስከ መጥላት ደረጃ ያደረሰ ነገር ምንድን ነው? ወይ ደግሞ ሚስቶቻችንን በአደባባይ ለመጥላት ያደረሰ ነገር ምንድን ነው? ጥሩ ሰው ስናይ፣ ዳኢ ስናይ፣ ወይ ደግሞ የሆነች ኡስታዝ ስናይ ልባችን ሸርተት የሚል ከሆነ ጥሩ አይመጣም። አልፎም ደግሞ እኔ እኮ ይሄን የማልወድበት ምክንያት ባሌ የማልወድበት ምክንያት ዲን ስለሌለው ነው፣ ምን ስለሌለው ነው። يا أختي يا أخي፣ የፈለገ ዲን አይኖረው ባልሽ፣ የፈለገ ዲን አይኖራት ሚስትህ፣ የመቀየር ግዴታ ግን አለብህ። እሱ ችግር ካለበት አንቺ እሱ ታግለሽ ቀይሪው። ብዙ ታሪኮች መናገር ይቻላል፣ እንደው ሰዓት እንዳናስረዝምባችሁ እንጂ ስንት ኸምር ሲጠጡ የነበሩ ወንዶች በስንት እንስቶች የተቀየሩ አሉ። ጀግና በሆኑ እንስቶች ማለት ነው። ውድ እህቴ አንቺ ብልሃት አለሽ፣ ውድ ወንድሜ አንተም ብልሃት አለህ። ነገር ግን ብልሃትህን ተጠቀምበት። እሱ ጋር ድክመት ስታይ ወዲያው አንቺ አስተካክዪው፣ አንተም ደግሞ እሷ ጋር ድክመት ስታይ ወዲያው ሂደህ አስተካክላት። ካልሆነ ችግራችን መፍታት ካልቻልን አይባችን እንደዚህ እያወጣን እስከ መቼው ድረስ ነው የምንቀጥለው? ተገቢ አይመስለኝም። ጥንቃቄ መደረግ አለበት። ሀቂቀተን የፈለገ ዲን አይኖረው እሱ ዲን እንዲኖረው ግን አንቺ ዲን ካለሽ ማሻአላህ አስተምሪዋ። ለምንድን አታስተምሪው? ዲን የለውም ብለሽ በአደባባይ ባልሽን ከምትናገሪ፣ እኔ ባል ያስጠላኝ ዲን ስለሌለው ብለሽ በአደባባይ በሚዲያ ላይ ከምትናገሪ ለምንድን ነው የማታስተምሪው? ግዴታ እኮ አለብሽ። ወደሽ አግብተሽዋል አይደል እንዴ? ስታገቢ ለምን ትዘላለሽም ነበር ዲኑ? ካገባሽ በኋላ ለምን ታብጠለጥይዋለሽ ባልሽን? ይሄ ነገር ሊስተካከል ይገባል የሚል ምልከታ አለን። ምናልባት ቆጣ ብለን ስንናገር attention ኣችሁን ወስደን ሊሆን ይችላል፣ ይቅርታ አድርጉልን። ያው ጉዳዩ አሳሳቢ ጉዳይ ስለሆነ ነው እንደዚህ ኮስተር ብለን የምንናገረው ማለት ነው። አልፈትዋ ፕሮግራም ሊሆን ይችላል። የተለያዩ ፕሮግራሞች ላይ የሚነሱ ጥያቄዎች ሊስተካከሉ ይገባል። ሀቂቀተን እንደ ኢስላም እንደ ኡማ ክብራችንን ሀያችንን የሚያጎናጽፉ ጥያቄዎች ብቻ ናቸው መሆን ያለባቸው። ከዛ ውጭ ተራ ተራ ትርኪ ሚርኪ ጥያቄ በቴሌቪዥን ላይ መጠየቅ የለበትም። Comment ቦታ ላይ በተለያዩ ዩቲዩብ ላይ መጠየቅ የለበትም። በቃ መጠየቅ ያለብን ወሳኝ ወሳኝ ጥያቄ እንጂ የማይሆን ጥያቄ ባይጠየቅ ኡስታዞቻችንን ባናደክማቸው የሚል ምልከታ አለ ማለት ነው። ኢንሻአላህ እንግዲህ ፕሮግራማችንን ወዳችሁ ተብለን ተስፋ እናደርጋለን። ከፕሮግራሙ ደግሞ ብዙ እንደምትማሩበት ኢንሻአላህ አንጠራጠርም። ለዛሬ ይዘንላችሁ የመጣነው ፕሮግራም ይህን ይመስላል። ኢንሻአላህ አላህ ካለ በቀጣይ ሌሎች ምርጥ ምርጥ ፕሮግራሞችን ይዘንላችሁ እንመጣለን። ለቻናላችን አዲስ ከሆናችሁ subscribe አድርጉን። ከጎን ያለችውን የደወል ምልክቷን ከነካችሁ የምንለቃቸው ነገሮች በቀዳሚነት በፍጥነት ወደ እናንተ እንደሚደርሱ ኢንሻአላህ አንጠራጠርም። هذا وصلى الله وسلم على سيدنا محمد وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.
ሰላም አለይኩም ወረህመቱላሂ ወበረካቱ።